የሃይማኖት መለያየትና ፍቅር። የንጋቷ ጀንበር ወርቃማውን የብርሃን ጨረር በቅዱስ ሚካኤል ቤተክርስቲያን ጉልላት ላይ ረጭተዋለች። ምዕመናን ከመቅደሱ ግርጌ እየሰገዱ አምላከ ቅዱስ ሚካኤልን ይማጸናሉ። የግዚዮታው ዜማ ከዕጣኑ ጢስ ጋር እየተቆራኘ 24ቱ ካህናተ ሰማይን ይቀላቀላል። ሐና በሴቶቹ መግቢያ በር በኩል ጧፏን ለኩሳ የጸሎት መጽሐፏን ገልጣ የማለዳ ጸሎቷን እያደረሰች ነው። የለበሰችው ነጠላ ላይ የምታርፈው የጠዋቷ ፀሐይ እያንጸባረቀች ከቤተ ክርስቲያኑ ቅጽር ውጭ ባለችው ቅንጡ መኪና ውስጥ ተቀምጦ የሚጠብቃት የእጮኛዋ የዘካርያስ ልቦና ላይ ብርሃኗን ትዘራዋለች። የዘካርያስ የዘር ሐረግ የሚመዘዘው ደግሞ ከሀብታሞች ጓዳ ነው። ሃይማኖቱም ቢሆን ከፕሮቴስታንቶች መንደር ከምዕራባውያኑ የፍልስፍና ኩሬ የተጨለፈ ነው። ሐና ደግሞ በቅድስት ቤተ ክርስቲያን አጸድ ውስጥ ተተክላ የወንጌል ወተት እየተጎነጨች ያደገች ጠንካራ ክርስቲያን ናት። ምንም እንኳን እንደ እጮኛዋ ዘካርያስ የሀብት ማማ ላይ ባትቀመጥም የዕለት እንጀራዋንና የዓመት ልብሷን ግን አታታውቅም። ከዘካርያስ ጋር የተዋወቁት ነፍሳቸውን ይማረውና እናቷ ታመው ሆስፒታል በተኙበት ወቅት እህቱን ለማሳከም በመጣበት ነበር። በወቅቱ ሐና ለእናቷ ሕክምና መድኃኒት መግዣ አጥታ ስትጨናነቅ አይቶ ረዳትና በዚያው ተዋወቁ። ከዚህም በኋላ ውብ መልኳና በስነ ምግባር የታነጸው እሷነቷ ማርኮት ዕለት ዕለት አመሻሽ እየጠበቀ ከስራ ቦታዋ ቤት ድረስ ይሸኛት ጀመር። አንዳንዴም ሻይ ቡና እያሉ ይለያያሉ። ከዚህም የተነሳ ሐናም ይበልጡኑ እየቀረበችው መጣች። ነገር ግን የሁለቱ የፍቅር ግንኙነት የጀመረው ከ4 ዓመታት በፊት እናቷ ሲያርፉ ባሳያት ፍጹም መልካምነት ነው። በሐናና በዘካርያስ መካከል አንድ ፍቅርና ሁለት ሃይማኖት አለ። በፍቅር ተግባብተው በሃይማኖት ተለያይተው መኖራቸው ግን ዕለት ዕለት ለእርስ በርስ ጭቅጭቅ ከመዳረግ ውጭ የፈጠረላቸው አዲስ ነገር የለም። እሷ እሱን ወደ እሷ፣ እሱም እሷን ወደ እሱ ለመሳብ የሚያደርጉት ጥረትም ከፍተኛ ነው። የሱ የፕሮቴስታንት ቤተ እምነት ተከታይ መሆን ዕለት ዕለት የሚያስጨንቃት ሐና በጸሎትም በትምህርትም ወደ ክርስትናው ዓለም ልትመልሰው ብትሞክርም እስከ ዛሬ ድረስ ግን ሊሳካላት አልቻለም። እሱም ቢሆን ሐናን ወደ ፕሮቴስታንቱ መንደር ሊቀላቅላት ያልፈነቀለው ድንጋይ፣ ያልወጣው አቀበት፣ ያልወረደው ቁልቁለት የለም ቢባል እንኳን ጥረቱን ላይገልጸው ይችላል። ነገር ግን የሐና ጥንካሬንና ስር የሰደደ የቅድስት ቤተ ክርስቲያን ዕውቀቷን የሱ የሐሰት ትምህርት እስከዚች ሰዓት ድረስ ሊሸረሽረው አልቻለም። በክርክር አልረታትም፣ በሀብት ንብረትም አላማለላትም። እሱም ቢሆን ለቅድስት ቤተ ክርስቲያን ያለው ጭፍን ጥላቻና ልክ የሌለው ነቀፌታ በሐና ምግባርና ምክር እንኳን ሊቀረፍ አልቻለም። ብቻ አንድ ሲጠይቃት እልፍ እየመለሰችለት፣ ጥቂት ሲነቅፋት በብዙ እያስረዳችው ዓመታትን አስቆጠሩ። ሐና ጸሎቷን ጨርሳ ቅድስት ቤተ ክርስቲያንን ተሳልማ ቅጽሮቿን ስማ አምላኳን ሰላም አውለኝ ብላ ስትወጣ ዘካርያስ በቅንጡ መኪና ውስጥ ተቀምጦ በአግራሞት እየተመለከታት ቆየ። የሚያምረው ቀይ መልኳ ላይ የለበሰችው ዘርፋፋ ቀሚስ፣ የተጎናጸፈችው ነጠላና አንገቷ ላይ ያሰረችው የእንጨት መስቀል የውበቷ ምንጭ እኛ ነን ብለው አንደበት አውጥተው ይናገራሉ። የቤተ ክርስቲያኑን ቅጽር ስትስም የተመለከተው ዘካርያስ በውስጡ
እንዴት አይነት አለመታደል ነው! ሰው እንዴት የሞተለት ኢየሱስ እያለ እንዲህ አድርጎ ጣዖት ያመልካል
በማለት የሐናን ድርጊት ለመገሰጽ ሞከረ። ወደ መኪናውም በደረሰች ጊዜ የመኪናውን በር ከፍቶ እንድትገባ ጋበዛትና ስትገባ መኪናውን ማሽከርከር ጀመረ። መንገዱ ላይ በመጠኑም ቢሆን የትራፊክ መጨናነቅ ይስተዋላል። ዘካርያስ የመኪናውን አቅጣጫ ከሐና የሥራ ቦታ በተቃራኒው ሲያሽከረክር የተመለከተችው ሐና ግራ እየተጋባች ዛሬ ደግሞ ወዴት ነው? ስራዬን ዘነጋኸው እንዴ? አለችው። እሱም ፈገግ ብሎ
ኧረ አልዘነጋሁትም። ዛሬ አብረሽኝ ውለሽ ስራ ቦታ የምታገኚውን የቀን ገቢሽን በ100 እጥፍ አድርጌ ልሰጥሽ አስቤ ነው
በማለት በልበ ሙሉነት ፈገግ አለ። ሐና ግን ፊቷን ቁጥር አድርጋ ምጽዋት ለነዲያን እንጂ እንደኔ ላለች ሰርታ ለምታድር ሴት አያስፈልጋትም።
አመሰግናለሁ።
ካንተ እጅ ከማገኘው ካዝና ሙሉ ገንዘብ ይልቅ ሱቅ ቆሜ የማገኛት ድቃቂ ሳንቲም ትበልጥብኛለች። ዘካርያስ ያልጠበቀውን ምላሽ ስለሰማ ይበልጡኑ በድንጋጤ ተሞልቶ ለማስተባበል ይፍጨረጨር ጀመር።
እንዴ ሐኒ፣ ምን እያልሽ ነው? አረጋጊው እንጂ። እኔ ለጨዋታው ነው እንጂ አንቺ እንዳሰብሽው አስቤ አይደለም። ደግሞ ፍቅረኛሽ እኮ ነኝ። ባደርግልሽስ ምን ችግር አለው?
ዘኪ፣ ሰርቼ እንጂ ተመጽውቼ አስራት አላወጣም። ካላስቸገርኩ እዚች ጋር ያዝልኝና ልውረድ አለችው። ዘካርያስ ይበልጥ ተደናገጠና
እንዴ ለምን ትወርጃለሽ?
አይ ስለምቸኩል እዚህ ጋር ታክሲ ሊያዝ ብዬ ነው።
ሃኒ በሰላም ነው? እኔ መች አላደርስሽም አልኩኝ። በቃ እዚህ አካባቢ ጥሩ የማውቀው ሆቴል አለ። እዛ ቁርስ በልተን ስራ ቦታ አደርስሻለሁኝ።
ቁርሱን እንኳን ለሌላ ጊዜ ይሁንልኝ። ዛሬ አርብ ነው፣ ቆያለሁ። ለዛ ስራ ቦታ ብቻ አድርሰኝ።
እንዴ ምን ሆነሻል? እኔ እኮ ከትናንት ጀምሮ የያዝኩት ፕሮግራም ነው።
ከኔ ጋር አውርተን?
አይ አውርተን እንኳን አይደለም፣ surprise ላደርግሽ ብዬ ነው
አላትና እሺ እንድትለው በማሰብ በልመና መልኩ ይመለከታት ጀመር። ሐናም የተወሰነ ያክል ዝም ካለች በኋላ እስኪ አንድ ጥያቄ ልጠይቅ። ያንተ ቁርስ ግብዣ በተደጋጋሚ አርብ ሮብ የሚሆነው አስበህበት ነው ወይስ በአጋጣሚ?
እንዴ ምን እያልሽ ነው?
ጥያቄን መመለሱ አይቀልህም?
እኔ አስቤበት ያደረኩት ነገር የለም።
አይ እሱን እንኳን ተወው፣ ያንተን አመል በደንብ አውቀዋለሁ። አርብ ሮብ ብቻ እየጠበክ ጠዋት ጠዋት ቤተ ክርስቲያን በር ላይ የምትጠብቀኝ አስበህበት እንደሆነ በሚገባ አውቃለሁ ብላ በይበልጥ ተመቻችታ ተቀመጠች። እሱም መኪናውን አዙሮ ወደ ስራ ቦታዋ ማሽከርከር ጀመረ። በመካከላቸው ለደቂቃዎች ያክል ዝምታ ሰፈነ። ዘካርያስ በጨረፍታ እየተመለከታት
ግን ወግ እያጠበቅሽ እንደሆነ አስበሽው ታውቂያለሽ?
አላት። እሷም አይኖቿን በከፊል ገርበብ አድርጋ ተመለከተችውና ወግ ዘኪ፣ ትውፊት ምን እንደሆነ ታውቃለህ? የኛ የክርስቲያኖች ትውፊታችን አንድ ጊዜ ለቅዱሳን የተሰጠች እምነታችን ናት። ኦርቶዶክሳዊት ቤተክርስቲያን በሐዋርያት በነቢያት መሰረት ላይ የታነጸች ክርስቶስ በደሙ የመሰረታት የእውነት አምድ ናት። ዘካርያስ በምላሿ እየተበሳጨ እንደሆነ ሁኔታው ያሳብቅበታል። ብቻ ግን ራሱን ለመግዛት እየሞከረ
አውቃለሁ፣ መጽሐፍ ቅዱስ በተደጋጋሚ እየጠቀሽ ታስረጅኛለሽ። ነገር ግን እምነት መሆን ያለበት ከእግዚአብሔር ጋር ስለ ግላዊ ግንኙነት እንጂ ጥብቅ ሕግጋት ወይም ጥንታዊ የአምልኮ ስርዓት አይደለም። እኔ በቸርቼ በነጻነት አመልካለሁ። ዕጣን የለ፣ ስግደት የለ፣ ጧፍ አይለኮስ፣ ለስዕሉም ለሰውም አይሰገድ።
እንደገባኝና እንደተረዳሁት ጌታን አመልከዋለሁ። ለኔ የእውነት አምልኮ ማለት ከሕግ በላይ ሆኖ በነጻነት ማምለክ ነው።
አንቺስ እንደዛ አይመስልሽም?
አይመስለኝም። እውነተኛው አምልኮ በሰዎች ስሜት ላይ የተመሰረተ ሳይሆን በእውነት ላይ የታነጸ ነው። ያ እውነት ደግሞ ወልደ አብ ወልደ ማርያም ክርስቶስ ነው። ክርስቶስ ራሱ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል ያለውን ላስታውስ እወዳለሁ። ግን ላንተ እውነት ምንድን ነው?
የራሷን ጥያቄ ለራሷ ለመመለስ በማሰብ ይመስል ፈጥና ንግግሯን ቀጠለች።
እውነት ማለት ጥሩ ስሜት መሰማት ማለት ነው? ዘኪ፣ እውነት ማለት ትክክለኛነት ነው። ትክክል ደግሞ ስህተት የለውም። ስህተት የሌለው ነገር ማለት ደግሞ በደስታ ስሜት መጠመቅ ማለት አይደለም። ትክክለኛ ነገር ስቃይ አለው፣ መከራ ይበዛዋል። ለትክክለኛ ነገር ተብሎ የሚከፈል ዋጋ፣ የሚታጣ ስህተት የሆነ ነገር ግን የድሎት መንገድ አለ። ደግሞ አስተውል፣ እውነት ክርስቶስ ነው። ክርስቶስ ደግሞ ትክክል ነው። ክርስትናም ክርስቶስን ማመን ነው። ክርስቶስን ማመን ደግሞ ሰይፍና ስቅላት፣ እንግልትና መከራ እንጂ ምድራዊ ብልጽግናን አያስከትልም
ብላ በረዥሙ ተነፈሰች። የእሷን አተነፋፈስ ኮርጆ እሱም በረዥሙ ተነፈሰና
ይህንን ነው የምትይኝ? ረዥም ሰዓት ቆሞ ማስቀደስ፣ መዘመር፣ መስገድ፣ በስርዓት ጋጋታ መሞላት፣ እግዚአብሔር የተጠናውን ጸሎታችንን፣ አሰጋገዳችንን እና የጧፍ አያያዛችንን አይቶ የሚምረን ይመስልሻል?
ወደ ሐና የሥራ ቦታ ጋር ስለደረሱ መኪናውን ጥግ አስይዞ አቆማት። ሐና አይኖቿን ከሱ ላይ ሳትነቅል በአጽንኦት እየተመለከተችው፣
ቆይ፣ እነዚህን ነገሮች ለምን እንደምናደርግ ጠይቀህ ታውቃለህ? የቤተ ክርስቲያናችን አምልኮ በዘፈቀደ የሚፈጸም አይደለም። ስግደት ሁሉ፣ መዝሙር ሁሉ፣ የመስቀል ምልክት ሁሉ ትርጉም አለው። በራእይ መጽሐፍ ውስጥ ቅዱሳንና መላእክት በእግዚአብሔር ዙፋን ፊት በዕጣን፣ በስግደትና በዝማሬ እግዚአብሔርን ያገለግላሉ ይላል። አየህ ዘኪ፣ ቅድስት ቤተ ክርስቲያናችን የሰማይ አምልኮን ትመስላለች። እኛ ስናልፍ የምታልፍ ቤተ ክርስቲያን የለችንም። ክርስትና አክሲዮን አይደለም። ክርስትና ምድራዊ ሕይወት አይደለም። ክርስትና ሰማያዊ ነው።
ዘካርያስ በምላሿ ፈገግ እያለ፣
ታዲያ ለምንድን ነው ብዙ ሰዎች ኦርቶዶክስን የሚለቁት? ለምንድን ነው እንደኔ ፕሮቴስታንትን የሚቀላቀሉት? ደስታና እውነትን ስለሚያገኙ አይመስልሽም?
በፍጹም።
ወደ እናንተ የሚመጡበት ምክንያት ፈጣን ምግብ ባለበት ዓለም ሰዎች ፈጣን እምነትን ስለሚመርጡ ነው። ግን ደስታ ማለት እውነት ነው? አስታውስ፣ ክርስቶስ ወደ ሕይወት የሚወስደው መንገድ ቀጭን ነው፣ የሚያገኟትም ጥቂቶች ናቸው ብሎናል። ወደ እናንተ የሚመጣ ሰው ምድራዊ ደስታን ያገኝ ይሆናል፣ እውነትን ግን ማግኘት አይችልም። ከእውነት የተለየ ደስታ ደግሞ ፍጻሜው ሐዘን ነው። በሐሰት ውስጥ ካለ ደስታ ይልቅ በእውነት ውስጥ ያለ ሐዘን ያስደስታል።
ዘካርያስ ሐና እንደማትረታለት ጠንቅቆ ያውቃል። ለዚህም ብሎ የከረረውን ነገር ለማርገብ በማሰብ ፈገግ እያለ፣
በይ በይ የኔ ፍቅር፣ እኛ እንደሆን እንደዚህ አይነት ርዕስ ካነሳን መቋጫ የለንም። ስራ እንዳይረፍድብሽ አሁን ግቢና በኋላ ምሳ አብረን እንበላለን
ብሏት ጉንጯን ስሟት በሁኔታዎቿና በምላሿ እየተደነቀ በአይኖቹ ሸኛት። ሐናም ቀኗን በጭቅጭቅ መጀመሯ ሳያስደስታት ወደ ሱቋ ገባች። በመካከላቸው ያለው የሃይማኖት ልዩነት እሳትና ጭድ፣ ምስራቅና ምዕራብ፣ ጨለማና ብርሃን አድርጓቸው እርስ በርስ እንዳይዋሃዱ ማነቆ ከሆነባቸው ጥቂት የማይባሉ ዓመታትን አሳልፈዋል። በሃይማኖት ልዩነት ውስጥ የመሰረቱት ፍቅር ቅርቡን ሩቅ፣ ትልቁን ትንሽ፣ ማግኘቱን ማጣት፣ መተሳሰቡን ጭቅጭቅ አድርጎባቸዋል። በጋራ አለመጸለያቸው፣ በጋራ ቅድስት ቤተ ክርስቲያንን አለመሳለማቸው፣ ከምንም በላይ የክርስቶስን ሥጋና ደም በመቀበል ለሰማያዊ ቤታቸው ስንቅ አለመያዛቸው የሐናን የልጅነት ሕልሟን እንዳመከነባት በማሰብ አብዛኛውን ጊዜ በእንባና በሐዘን እንድታሳልፍ አስገድዷታል። እንዳትተወው ፍቅሩና ውለታው አለባት። አብራው እንዳትቀጥል ደግሞ ከእውነት መንገድ ከክርስቶስ ፍቅር ነጥሎ ነፍሷን ለዳቢሎስ ለማጨት የመጣ የሞት መልአክ መስሎ ይታያታል። ብቻ በብዙ እንቆቅልሽ የተሞላ ሕይወትን እንድታሳልፍ አስገደዳት።
ቀኗን በጭቅጭቅ የጀመረችው ሐና 9 ሰዓት ገደማ ላይ ዘካርያስን አግኝታው ምሳቸውን በልተው ወደ ግል ጫወታቸው አመሩ። በመካከላቸው ከጠዋቱ ይልቅ መጠነኛ መግባባት ይስተዋልባቸዋል። ነገር ግን በየመሃሉ የሚጣጣሉት ቃላቶች ትንሽም ቢሆን ሄድ መለስ እያደረጋቸው ነው። ዘካርያስ አንድ በሚያምር ዕቃ የታሸገ ስጦታ አውጥቶ በጠረጴዛው ላይ ሸርተት አደረገውና ወደፊቷ አደረሰው። ሐናም በዝምታ ስትመለከተው ቆየችና ምንድነው አለችው። እሱም
እኔን ከመጠየቅ ከፍቶ ማየቱ አይቀልም
አላት። ከፍታ ስትመለከተው እጅግ የሚያብረቀርቅ የወርቅ መስቀል መሆኑን ተገነዘበች። ቀና ብላ ተመለከተችው።
እነሆ ስጦታ ለማፈቅራት ሴት
ብሎ ሳቀ። ወዲያውም መልሳ ከደነችውና እሱ እንዳደረገው ወደ እርሱ ገፋ አደረገችው።
ስለ ስጦታው አመሰግናለሁ፣ ግን ይህንን መቀበል አልችልም። እንዴ ለምን? አንገትሽ ላይ ያለውን የእንጨት መስቀል ወደ ወርቅ መቀየሬ አስከፍቶሽ ነው
አላት። እሷም ረጋ ብላ
ዘኪ፣ ውለታ ማብዛቱ ከዚህ በላይ አስፈላጊ አይመስለኝም። ደግሞም መስቀል ጌጥ አይደለም፣ የመከራ ምልክት ነው። የክርስቶስ መስዋዕትነት ለኛ ያለው ፍቅር በደም እንጂ በወርቅና በአልማዝ አልተገለጸም። ስለዚህ የክርስትና መገለጫ መስቀሌ አንገቴ ላይ ያለው መስቀል ብቻ ነው።
ዘካርያስ መንጋጋውን ቆንጥጦ ንዴቱን ለመግታት እየሞከረ በደንብ ተነፈሰ።
ግን ሁሉም ነገር ለምን ይጨንቅሻል? እምነትሽ ለምን ውብና አስደሳች አይሆንም?
ዘኪ፣ የመስቀል ውበት ከከበረ ማዕድን መሰራቱ ሳይሆን በክርስቶስ ደም መሞሸሩ ነው። ክርስትና የመጽናናት ሳይሆን የመዳን መንገድ ነው። እኔ ያንተን ስጦታ ተጸይፌ በክፋት አይቼውም ሳይሆን ከዛ ተከትሎ የሚመጣውን ነገር ስለማውቅ ነው። በመካከላችን ገደል ኖሮ እንዴት ሆኜ ደስተኛ ልሁን? ዘካርያስ ግንባሩን አሻሸና እጆቹን እርስ በርስ አጣመራቸው። በሐና ላይ ተስፋ እየቆረጠ መምጣቱን ሁኔታዎቹ ያሳብቃሉ።
እሺ ቆይ አታገቢኝም? ልታገቢኝ ፈቃደኛ አይደለሽም?
አላት። እሷም ቀስ ብላ ሃይማኖቴስ ክርስትናዬስ? አንተ ተምረህና አምነህ ወደ ክርስትና ትመጣለህ? አለችው። ዘካርያስም ትንሽ አሰብ አድርጎ
አንቺ ለምን ወደ ኢየሱስ አትመጪም? ለምን ትጫኝኛለሽ?
አልተጫንኩህም። ስለኔ ብለክ ሳይሆን ለህይወት ብለህ ወደ ክርስትና መምጣት ትፈልጋለህ ወይስ አትፈልግም?
ምን እያልሽ ነው? እኔ እኮ በጌታ ነኝ። በየትኛው ጌታ?
በአማላጁ ወይስ በፈራጁ? በሚዘፈንለት ወይስ በሚዘመርለት? ምድራዊ ብልጽግናን ከሚሰጠው ወይስ ሰማያዊ ርስትን ከሚያወርሰው? በእውነትና በመንፈስ ከሚመለከው ወይስ በጭፈራና በዳንስ ከሚከብረው? በየትኛው ጌታ ነህ ዘኪ? ዘካርያስ ምን ብሎ ሊመልስላት እንደሚችል ግራ ሲገባው፣
እሺ ቆይ አንቺም በሃይማኖትሽ እኔም በሃይማኖቴ ልንኖር አንችልም?
በፍጹም። ብርሃን ከጨለማ ጋር ሊዋሃድ አይችልም። ልጆቻችንን በጣል እንከፋፍላቸው ነው ወይስ ሃይማኖት የለሽ ሆነው በማንነት ቀውስ ውስጥ እንዲያድጉ ነው? ዘኪ፣ ለፍቅር ብዬ እምነቴን በተደራደርኩበት ቅጽበት ፍቅር መሆኑ አቁሞ ጣዖት አምልኮ ይሆናል። ዘካርያስ ቆጣ ብሎ
ሐና፣ እኔ በምንም መንገድ ሃይማኖቴን መቀየር አልችልም። አውቃለሁ አንተ ውስጥ ያለውን ጭፍን ጥላቻ ማስወገድ ከምንም በላይ ሊፈትነኝ እንደሚችል ከተረዳሁኝ ረዥም ጊዜ ሆኖኛል። ዘኪ፣ ካሁን በኋላ የምናደርገው ንግግርም ቢሆን ጉንጭ አልፋ ካልሆነ በስተቀር ሁለታችንንም አያንጸንም።
ዘካርያስ ድምፁ አልፈስ ባለው እንባ እየተሰነጠቀ እጆቹን በእጆቿ ላይ ጭኖ እንዲህ አላት።
ሃኒ፣ እወድሻለሁ። በዚህ ዓለም ውስጥ ከምንም በላይ እወድሻለሁ። ደግሞ ይህንንም በደንብ ታውቂያለሽ።
አዎ ዘኪ፣ አውቃለሁ።
እኔም እወድሃለሁ፣ ግን ክርስቶስን የበለጠ እወደዋለሁ። እሱስ ቢሆን ያለው ከኔ ይልቅ አባቱን ወይም እናቱን የሚወድ፣ ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ፣ መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባም አይደል?
ዘኪ፣
በሁለት ሃይማኖት ላይ የታነጸ ትዳር ይፈርሳል።
መሰረቱ ክርስቶስ ካልሆነ ፍቅር ብቻውን ትዳርን ሊያንጸው አይችልም። ከሃይማኖት የሚበልጥ ፍቅርን አልሻም። እኔ የአባቶቼ ልጅ ነኝ። ያውም ሁሉን ትተው ክርስቶስን የተከተሉ፣ ስለ ስሙ መከራን ተቀብለው በመከራ ያለፉ አባቶች አሉኝ። የኑሯቸውን ፍሬ እየተመለከትኩኝ በእምነት ልመስላቸው ግድ ነው። እነሱ ሁሉን ከተው፣ እኔ ደግሞ ከአምላኬ የሚለየኝን ፍቅር ለመተው አላመነታም። መልካሙ ሁሉ እንዲገጥም ጸሎቴ ነው። ሰላሙን
ብላው ተሰናበተችው። እሱም ምንም ምላሽ ሳይሰጣት ከሆቴሉ እስክትወጣ ድረስ በዓይኖቹ ሸኛት። የሐና ምርጫ ቀላል አልነበረም፣ ግን ትክክል ነበር። ምክንያቱም ከክርስቶስ ፍቅር የሚበልጥ ምድራዊ ፍቅር የለምና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።